አሚን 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 አሚን።
አንዳንድ ጊዜ ደስ የሚሉ ነገሮችን ስታዩ ምን አለ እኔ በሆነ ይሄንን ያደረግኩት፣ እኔ ይህን ማድረግ ብችል ብላችሁ ቀንታችሁ አታውቁም? ለምን ተደረገ፣ ለምን እሷ አደረገ ወይም እሷ አደረገችው ብላችሁ ሳይሆን እናንተ ያንን ኸይር ነገር የማድረግ ፍላጎታችሁ ጨምሮ አያውቅም? እኔ ልክ እንደዛ አይነት ስሜት ነው የተሰማኝ። ልጅ ቶፊቅ ማሻላ ብያለው። አላህ መልካም ነገሩን መልካም ስራውን ይቀበለው። ብዙ ጥሩ ነገሮችን ሲሰራ አያለው። ይሄኛው ደግሞ የዛሬው በጣም ደስ የሚል ነገር ነው እና ሁሌም እንደምላችሁ ሰው ጥሩም መጥፎም ሊሰራ ይችላል። ግን ጥሩ መጥፎውን ነገር ብቻ ከማጋነን ጥሩ ነገሮቹንም እናጋንለት ማለት በእርግጥ እሱ እንዲጋንንለት ኸይር ነገር የሚሰራ ሰው እንዲጋነንለት ላይፈልግ ይችላል። ግን እኛ ደግሞ ስናበረታታቸው ደስ የሚል ነገር ይሰማቸዋል ብዬ አስባለሁ። ስለዚህ ጥሩ የሚሰሩ እህት ወንድሞቻችንን ልናበረታታቸው ይገባል። አላህ ኸይር ጀዛቸውን ይክፈላቸው።
እስልምናዬ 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 ወዶ ሃይማኖቴ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም በያላችሁበት አላህ ይጠብቃችሁ፣ ሀገራችንን አላህ ሰላም ያድርግልን። ዛሬም እንግዲህ ሁለት ነገሮችን ወደ እናንተ ይዤላችሁ መጥቻለሁ። ሁለት አይነት የሰርግ አይነት፣ በእርግጥ ያው ሰርጉን ፕሮግራም አይታችሁታል ብዬ አስባለሁ። ካላያችሁትም በትንሹ ወደፊት የማሳያችሁ ይሆናል። ይህንን ነገር ይዤ የመጣሁት ሰርጉን ለመጋበዝ ምናምን ወይም ደግሞ በሰርጉ ላይ ተቃውሞ ኑሮኝ አይደለም። ግን እነዚህ ሁለት ሰርጎች አስመልክቶ አንዳንድ ነገር ማለት ስለፈለግኩኝ ነው። በእርግጥ ስለ መጀመሪያው ሰርግ ምንም አይነት ነገር አላልኩኝም ነበረ። ሁለተኛ ላይ የተካሄደውን ሰርግ ሳይ ግን በጣም የሰማኝ ነገር ስላለ ሁለቱን በራሴ እንትን ያነጻጸርኩበት ሁኔታ አለ። ለማንኛውም ቪዲዮውን እስኪ ሁለቱ ምን አይነት እንትኖች ናቸው የሚለውን አይተን እንመለሳለን። በድጋሚ ከኔ ጋር
አሚን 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 አሚን።
እግዚአብሔር ይስጣችሁ። እግዚአብሔር ያኑራችሁ። አንድ ላይ ደግሞ እንደዚህ በፍቅር እንዳላችሁ በፍቅር ያኑራችሁ።
አሚን።
አዎ።
አሚን።
አያቸው እዛ ግቢ ሲሉኝ እኮ ተሳልሜ ስወጣ ግቢ አሉኝ። አይ እመቤቴ ማርያም በሷ ስጦታ ትስጠኝ ብዬ ወጣሁ። ስወጣ ደግሞ እዚህ ጠበቀኝ።
እኔ እኮ ዝም ብዬ አይቼ መንገድ አጣችሁ እኮ ብዬ
ሰላም
ነው። አላህ ይስጣችሁ፣ አላህ በረካ ያርጋችሁ። አብራችሁ ኑሩ፣ አብራችሁ ንብረት አፍሉ።
አሚን አሚን።
እግዚአብሔር እኮ ለሁሉም ነው።
እነሱም ስጣቸው። ያው የምንድን ነው ምግብ አለ አንድ፣ አዎ ስጠኝ ለእነሱ። አሚን።
የእኛ ጸሎት ደግሞ ባፍ እንዳይመስልሽ እሺ። አውቄ ነው እንጂ ሰው አይተን እንጂ።
አይ እኛ ሽሮ ነው ምናምን ለምን ክርስቲያን ሙስሊም ምናምን ነገር እንትን አንልም ብለን ገባሽ? እንደዛ ነው።
ችግር የለውም። በቃ ልብስሽን ሰብስቢ፣ አላህ በረካ ያርግሽ።
አሚን አሚን።
እግዚአብሔር ይስጥሽ።
በሰፊው ረሕመት በጀነት ፈረስ ላይ ያስቀምጣትና ሹመት ይሰጣታል ለጀነት ሴት ዋና።
ቪዲዮቹን እንዳያችኋቸው ነው። እንግዲህ እኔ በእነዚህ ሁለት ሰርጎች መካከል የታየኝ በጣም ሰፊ ልዩነት አለ። በእርግጥ ሰርግ ብቻ አይደለም፣ ማንኛውም ነገር የሆነ ፕሮግራም ልናዘጋጅ እንችላለን። ሰውነንና የሆነ ደስ የሚል ነገር ማዘጋጀት ያምረናል፣ ልናዘጋጅ እንችላለን። ግን በምን መልኩ ብናደርገው፣ በምን መልኩ ብናሳልፈው ያን ደስታችንን የበለጠ ዘላለማዊ ደስታ እና በምንም ልንቀይረው የማይችል ደስታ ሊኖረን ይችላል፣ ልናገኝ እንችላለን የሚለውን ነገር ነው እዚህ ጋር እንዳስብ ያደረገኝ። እንዳያችሁት የመጀመሪያው ሰርግ ቀለል ባለ ነገር ሆኖ ግን እንኳን አይደለም ይህንን ለሚያደርገው ሰው፣ ለእኛው ቪዲዮ ለተመለከትነው ሰዎች ምን ያክል ደስታ እንደሰጠን ይሄ ግልጽ ነው። ምን ያክል እንደተደሰትን በቀላል ነገር እስከ አኼራ ቤታችን የሚሆን ደስታ ማግኘት፣ እኔ እንጃ ቪዲዮን ሳየው በጣም ደስ የሚል ነገር ነው የተሰማኝ። እነሱ ደግሞ በቦታው ላይ ሆነው ይህንን ነገር እየሰሩ ያሉት፣ የእናቶችን ምርቃን እየተመረቁ አሚን እያሉ ያሉት ምን ያክል ደስታ በውስጣቸው ሊኖር እንደሚችል መገመት አይከብዳችሁም። ሁለተኛው ሰርግን እንደምናየው በጣም ብዙ ገንዘብ ወጥቶበታል። ብዙ ሰው አለ፣ ብዙ ነገር፣ ብዙ ውጣ ውረድ፣ በጣም የተጋነነ ሰርግ ነው በነገራችን ላይ። ይሄ ግን ደስታው እስከምን ድረስ ነው? በእርግጥ አንድ ሰው በሚፈልገው መልኩ ደስታውን መግለጽ ይችላል። እነሱም በሚፈልጉት መልኩ እንደዚህ ነው እና የሚፈልጉት እንደዚህ አድርገዋል። እኔ የእነሱን እንትን እየተቃወምኩኝ አይደለም። ግን ዘላለማዊና ደስ የሚል እስከ አሄራ ቤታችን ድረስ የሚሄድ ደስታ ያለው የትኛው ነው ብለን ስናየው ያኛውን የሚያክል የለም። እና አንዳንድ ጊዜ አንዳንድ ጥፋቶች ሰው ሲያጠፉ ሰዎች እናይ ይሆናል እና በዛ ጥፋታቸው እኛ ራሳችንን ንጹሕ አድርገን፣ ራሳችንን ፍጹም አድርገን ስንወቅሳቸው፣ ስናብጠለጥላቸው እንታያለን። ግን ደግሞ ባልጠበቅነው ሰዓት እንደዚህ አይነት ከምንም በላይ ማንም ሊሰራው የማይችል ነገር ሰርተው ደግሞ ያስደምሙናል። እና ብዙ ጊዜ ደግሞ መጥፎ ነገር ስናይባቸው ብቻ መጥፎ ነገራቸውን አይደለም ይዘን መሄድ ያለብን። ምናልባት በመጥፎ ውስጥም ብዙ ጥሩ ነገሮች ይኖራሉ። ያው እንዳመለካከታችን ይለያያል። ጥሩ ነገሮችን ማየት ከቻል ብዙ ጥሩ ነገሮች አሉ በመጥፎ ነገሮች ውስጥም። እና እማማ ጨቤ ብዙ አንዳንድ ደስ የማይሉ የምትሰራቸው ነገሮች አሉ። ግን በነዛ ውስጥ ደግሞ በጣም ብዙ ደስ የሚሉ የምታደርጋቸው ነገሮች አሉ። እኔ በጣም ደስ የሚሉኝ። እና አንዳንድ ጊዜ ደስታ ብዙ ነገር ስላወጣን፣ ብዙ ገንዘብ ወጪ አድርገን፣ ብዙ እንትን ስላልን አይደለም ደስተኛ የምንሆነው። በቀላል ነገር ልክ እንደ ኢክሩ ብናደርግ በጣም ትልቅ ደስታ ማግኘት እንችላለን። እና እኔ ማለት የፈለግኩት ባጭሩ በሁለት ሰርጎች መካከል ይሄንን ነው። እና ውስጣዊ ደስታ ውስጣችንን በጣም ደስ እንዲለን ከፈለግን ልክ እንደ ኢክሩ አይነት ነገር እንስራ ነው ማለት የምፈልገው። ለዛሬ እንግዲህ ይዤላችሁ የመጣሁት ውድ ቤተሰቦቼ ይህንን ይመስላል። በድጋሚ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።